ተመልካቾቻችን እንዴት ናችሁ? ሰላምታዬ በያላችሁበት ከእናንተ ጋር ይሁን። እነሆ ዛሬ ማወቅ የሚገባችሁ የመኖሪያ ቤት ገበያ፣ ቤት ግዢና ሻጭ፣ ቤት ገዢና ሻጮች ቤት ሲገዙና ሲሻሻጡ ሊያውቋቸው የሚገቡና መጠንቀቅ የሚገባቸው ዋና ዋና ጉዳዮች አሉ። ለዛሬ ቤት ሻጮች አስቀድማችሁ መጠንቀቅ ያለባችሁ ነገሮችን አጽንኦት ሰጥቼ በጣም በጣም በልዩ ሁኔታ መክራችኋለሁ። ይህንን ቪዲዮ ነው ዛሬ ያቀረብኩላችሁ። ቪዲዮን ከመጀመራችሁ በፊት like አድርጉ፣ share አድርጉ። አዲስ የገባችሁ ሰዎች ካላችሁ ደግሞ subscribe አድርጉ። ቤት ሻጮች ቤት ከመሸጣችሁ በፊት ዛሬ ይህንን ቪዲዮ ብታዩ ምን አለፋችሁ ታተርፋላችሁ። እንዲሁም ደግሞ ከሚደርስባችሁ ኪሳራም ትጠነቀቃላችሁ። እና ያንን የሚረዳችሁን ወሳኝ ነጥቦችን ዛሬ ነግራችኋለሁ። መቼም ቤት ስትሸጡ እንደሚታወቀው አንድ ሰው ቤት ሲሸጥ ሽጦ ሌላ ቤት መግዛቱ አይቀርም። ምክንያቱም ያንን ሁሉ ገንዘብ አያባክኑም። ስለዚህ ሌላ ቤት ወይ ወረድ ያለ ወይ የተሻለ ጨምሮ ሊገዛ እንደሆነ ስለሚታመን ምንጊዜም ቤት ሻጮች ቤታችሁን ከመሸጣችሁ በፊት ለመግዛት አቅዳችሁ ከሆነ አስቀድማችሁ የምትገዙትን ቤት ፈልጋችሁ ማግኘት አለባችሁ። ይሄ በጣም በጣም አስፈላጊ ነገር ነው። ለምን መሰላችሁ? ብዙዎች በዚህ ምክንያት ከስረዋል። የሚገዙትን ቤት ሳያገኙ ቤታቸውን አስቀድመው ይሸጡና በዚህ የተነሳ ቤት ሲፈልጉ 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 ይከርማሉ። የቤት ዋጋ ደግሞ እንደምታውቁት እኛ ሀገር ላይ በየጊዜው ዋጋው ይጨምራል። ስለዚህ በዚህ የተነሳ የሸጡት ብር ዋጋ እንዳይኖረው አድርገው በ5 10 እያነሱ ገንዘቡን አጠፋፍተው ባዶ እጃቸውን የተቀመጡ ሰዎች ቁጥራቸው ቀላል አይደለም። ይህ ችግር እንዳያጋጥማችሁ ቤት ከመሸጣችሁ በፊት በሸጣችሁት ገንዘብ የምትገዙት ቤት መኖሩን ገበያውን በደንብ ማወቅ ማሰስ ይጠበቅባችኋል። ግልጽ ነው። ገበያውን በደንብ ማሰስ ይገባችኋል። ስለዚህ የምትገዙት ቤት ማግኘታችሁንና ማግኘትም ብቻ አይደለም ለመግዛትም መስማማታችሁን እርግጠኛ መሆን አለባችሁ። ይህ ማለት ምን ማለት ነው? ምናልባት ቀብድ ልትከፍሉ ትችላላችሁ፣ ወይም ውል ልታስሩ ትችላላችሁ፣ ሌላም ሌላም ልታደርጉ ትችላላችሁ። ብቻ ግን የምትገዙት ቤት ማግኘታችሁን፣ ማግኘት ብቻም ሳይሆን ቤቱ የእናንተ ሊሆን እንደሚችልም እርግጠኛ መሆናችሁንም ካረጋገጣችሁ በኋላ ነው ቤታችሁን ወደ መሸጥ መሄድ ያለባችሁ። በአጭር አማርኛ ቤት ለመሸጥ የተዘጋጃችሁ ሰዎች ለሌላ ቦታ ለመግዣ ቀብድ የሚሆናችሁ ትንሽ ገንዘብ ቢኖራችሁ ደግሞ በጣም ጥሩ ይሆናል ማለት ነው። ምክንያቱም በቀብድ ትይዙና በዚህ ቤታችሁን ለመሸጥ ትሯሯጣላችሁ። ከዛ በኋላ ቤታችሁን እንደሸጣችሁ ቀጥታ ክፍያውን እንደዛ ታደርጋላችሁ። ካልሆነ ግን ቤት ገዢውም እንደሚቸኩለው ሁሉ ሻጩም ደግሞ ሌላ ቦታ ስለሚገዛ እናንተን አይጠብቅም። ሌላ አማራጭ ካገኘ ለመሸጥ ስለሚገደድ ይህንን ሁኔታ ከግምት ውስጥ ማስገባት ይጠበቅባችኋል። ሌላው ማወቅ የሚገባችሁ ነገር ደግሞ ቀብድ አከፋፈል ላይ ጥንቃቄ ማድረግ እንዳለባችሁ ነው። ብዙ ሰዎች ቀብድ ሲከፍሉ ጥንቃቄ አያድርጉ። ቀብድ ሲከፈል ሁለት ዋጋ ይቀመጣል። አንደኛ የተከፈለው ቀብድ ዋጋ ይቀመጣል። ሁለተኛው ደግሞ ቀብዱን ለሚያፈርስ ሰው ቅጣት የሚሆን ገንዘብ ይቀመጣል። ቅጣቱ ሁለት አይነት ነው። ለመንግስት የሚከፈልና እንደዚሁም ደግሞ ውሉን ለፈረሰበት ገዢ፣ አሁን ለምሳሌ ሻጭ ከሆነ ሁለታችሁ ሻጭና ገዢ ተዋውላችሁ ተፈራርማችሁ ያላችሁ፣ ነገር ግን ገዢዎች በሆነ ምክንያት ወይ የተሻለ አግኝታችሁ ወይ ያሰባችሁት ሳይሆን ቀርቶ ውል ብታፈርሱ የውል ማፍረሻ ለመንግስት፣ እንደዚሁም የውል ማፍረሻ መቀጮ ደግሞ ውሉ ለፈረሰበት ለሻጭ መክፈላችሁ ግድ ነው። ስለዚህ በሶስት በኩል ክፍያ ከፍላችሁ በኪሳራ ጨብጭባችሁ ከምትወጡ አስቀድማችሁ የቀብድ አከፋፈላችሁ ላይ ጥንቃቄ ማድረግ አለባችሁ። ይህ ማለት ምን ማለት ነው? ቀብድ ለመክፈል የምትዘጋጁት ቤቱን ለመግዛት 100% እርግጠኛ ስትሆኑ ነው። ያ ማለት ቀብድ ከከፈላችሁበት በኋላ የሐሳብ ለውጥ ላይመጣ እንደሚችል እርግጠኛ መሆን አለባችሁ። ጸጸት እንደማይመጣ እርግጠኛ መሆን አለባችሁ። በመሃል ቀብድን ከከፈላችሁ በኋላ ከተጸጸታችሁ ወይም የማትገዙበት አጋጣሚ ከተፈጠረ ግን መቀጮ ለመንግስት፣ መቀጮ ውሉ ለፈረሰበት አካልና እንደዚሁም ደግሞ ቀብዱንም ጭምር ትበላላችሁ ማለት ነው። ስለዚህ በሶስት በኩል ከፋይ ስለምትሆኑ ችግር ውስጥ እንዳትገቡ መጠንቀቅ ይኖርባችኋል። ሶስተኛ፣ ቤት ሻጮች ልታውቋቸው የሚገባው ሌላ ጉዳይ ያገባ ያላገባ ሰነዶችን ማሟላት ግድ ነው። ይህም ብቻ አይደለም። ውልና ማስረጃ ስትሄዱ አንደኛ የውርስ ጉዳይ ይጣራል። የእግድ፣ የባንክ እግድ፣ የፍርድ ቤት እግድ፣ ሌሎች ጉዳዮች በሙሉ ይጣራሉ። ከዛም ያገባ ከሆነ የሚስት ወይም የባል የስምምነት ፊርማ ማምጣት አለባቸው። ያ ካልሆነ ደግሞ በአካል ቀርበው ሁለቱም በፊርማቸው መሸጣቸው መናገር አለባቸው። ስለዚህ ያገባ ከሆነ እሰየው፣ ባልና ሚስት በአካል ውልና ማስረጃ ቀርበው ቤቱ እንዲሸጥ መፍቀዳቸውን ያረጋግጣሉ። ያላገባ ሰው ከሆነ ደግሞ ወይም ያላገባቸው ከሆነ ደግሞ ከጋብቻ ነፃ መሆናቸውን የሚያረጋግጥ ሰርተፍኬት ከሚኖሩበት ቀበሌ አጽፈው መምጣት ይጠበቅባቸዋል። ስለዚህ ያገባ ያላገባ ሰነድ ማሟላት ግዴታ ነው። ውርስ ያወረስኩት የለም፣ እንደዚሁም ደግሞ ውርስ ተቀናቃኝ ወይም ደግሞ ሁከት ፈጣሪ የለም የሚለውንም ማረጋገጥ ይጠበቅባቸዋል። እንደዚሁም እግድ አለመኖሩን ከክፍለ ከተማ መሬት አስተዳደር ሄዳችሁ ከእግድ ነፃ መሆኑን የሚያረጋግጥም ሰነዶችንም ማቅረብ ይጠበቅባችኋል። ግልጽ ነው። እነዚህን ሳታመጡ ግን ቤት ብትሻሻጡ ያው በኋላ ግርግር የሚያስፈጥሩ ጉዳዮች ሲጀምር ውልና ማስረጃ አያስተናግዳቸው እነዚህ ዶክመንቶች ካልተሟሉ። ሌላው የኮሚሽን፣ የስም ማዞሪያና ሌሎች ተያያዥ ወጪዎችን አስቀድማችሁ ግምት ውስጥ ማስገባት። ይህ ማለት ምን ማለት ነው? ቤቱ በትክክል ዋጋው 3,700,000 ብር ቢሆን እናንተ ስትሸጡት ግን ነገ የ3,700,000 ብር ቤት እገዛለሁ ብላችሁ አስባችሁ ከሆነ የስም ማዞሪያና የደላላ ወጫችሁን እዚህ ላይ መደመር ግድ ይላችኋል። አለበለዚያ ግን በሚቀጥለው እናንተ ቤት መግዛት አትችሉም። 3.7 ይኖራችኋል። ነገር ግን 3.7 ስላላችሁ ብቻ ቤት መግዛት አትችሉም። ለምን? ስም ካላዞራችሁ በውክልና ለመግዛት ትገደዳላችሁ። የውክልና ግዢ ደግሞ የራሱ የሆነ ችግር አለበት። እሱ ችግር ምንድን ነው? በሌላ ቪዲዮ እመጣበታለሁ። አሁን ባለው ሁኔታ ግን ስም ያልዞረ ነገር ያው አያስደስትም አይደለ? ገዢም ስትሆኑ ሻጭም ቢሆን እዳው ከእናንተ ላይ እንዲሄድ ስለሚፈለግ ስም ማዞር የተሻለ ነው። ስለዚህ የደላላ ወጪ፣ የስም ማዞሪያ፣ ሌሎች ሌሎች ወጪ ከቤቱ ዋጋ ውጪ አድርጋችሁ እንደገና መደመር እንደሚገባ ላስታውሳችሁ እፈልጋለሁ። ሌላው ደግሞ የምነግራችሁ የቤት ዋጋ አወጣጥ ላይ ባለሙያዎችንና ገበያውን በትክክል የሚያውቁ ሰዎችን ብታማክሩ ጥሩ ነው። አንዳንዱ ሰው ከገበያው በላይ ዋጋ ይጠራና ለዓመታት ቤቱ ሳይሸጥ እንዲሁም የገዢ ማዕት እየተንጋጋ የደላላ ማዕት እየተንጋጋ አንዳቸውም ሳይወስኑ አይደለም መወሰን ተመልሰው ሳይመጡ ይቀሩና በዛው የውሃ ሽታም ይሆኗል። ይሄ ችግር ዝም ብሎ አልመጣም። ችግሩ የመጣው ቤት ሻጩ ዋጋ ሲተምን ዝም ብሎ አምጥቶ ስለቆለለን። እኛ ስለፈለግን በብዙ ገንዘብ አይሸጥም። እኛ ስለፈለግንም ዝቅ አድርጎ መሸጥም ተገቢ አይደለም። ገበያውን የሚመጥን ገበያውን የሚያውቅ ሰው ዋጋ እንዲያወጣ አድርጋችሁ ቤቱን በሚገባው ልክ ዋጋ ወጥቶለት ቶሎ ተሽጦ እናንተም ቶሎ ማድረግ ያለባችሁ ነገር ብታደርጉ የተሻለ ነው። ይሄ ማይሆን ከሆነና ትልቅ ዋጋ የምትፈልጉ ከሆነ ግን ቤቱን ከመሸጥ መቆጠብ ነው። ምክንያቱም በተቆየ ቁጥር በዘገያችሁ ቁጥር የቤቱ ዋጋ ከፍ እያለ ስለሚሄድ አሁን ባለው ዋጋ መሰረት ዋጋው ከፍ እያለ ስለሚሄድ እርስዎ የሚፈልጉት ዋጋ ደረጃ ጋር መድረሱ አይቀርም። ይህ እስኪሆን ድረስ መታገስ ይጠበቅቦታል። አለበለዚያ ግን በትክክለኛው የገበያ ዋጋ ዋጋ ማውጣት ይጠበቅቦታል። እዚህ ጋር የሚያጋጥመኝን አንድ ነገር ልንገራችሁ። ብዙ ተመልካቾች ይደውሉልኛል። አንድ አፓርትመንት ቤት ሲያዩ እዛ አፓርትመንት ቤት ላይ ቤት ለመግዛት የራሳቸውን ቤት መሸጥ ይፈልጋሉ። ከዛ በኋላ የሚጠሩት ዋጋ ቤቱ ካለበት አካባቢ፣ ቤቱ ካለው standard quality፣ እንደዚሁም ደግሞ ከቦታው ሁኔታ አንጻር አይመጣጠንም። ምክንያቱም አንድ ዋጋ ሲወጣ ዝም ብሎ የነከሌ ቤት ይህን ያህል ተብሏልና የኔም በዚህ ዋጋ ይጠራ ማለት አይደለም። Location አለ ወይም ቦታ፣ እሱ በደንብ የእኛን ሀገር ገበያ በጣም affect ያደርገዋል። ሁለተኛ ነገር ቤቱ የተሰራበት material ጥራት ደረጃ እና ቆይታም በጣም ይወስነዋል። ቤቱ በሴራሚክ ሊሰራ ይችላል።
በቅርብ ጊዜ በተሰራ ሴራሚክ እና በድሮ የተሰራ ሴራሚክ ዋጋቸው እኩል አይደለም የሚሆነው። Oldies የሆኑ ቤቶች ዝቅ ያለ ዋጋ ነው የሚወጣላቸው። ዘመናዊ የሆኑ ቤቶች ደግሞ ዘመናዊ የሆነ የቅርብ ጊዜ ዋጋ ይወጣላቸዋል። ስለዚህ ቪላም ይሁን አፓርትመንት ቤትም ይሁን ካሬው ተመሳሳይ ይሁን የተጠቀማችሁት material ግን ቤቱን ስትሰሩ የተጠቀማችኋቸው material ኦች ልዩነት ያመጣሉ ዋጋ ላይ። ስለዚህ ይህን ሁሉ ዋጋ የሚያወጡላችሁ ቤቱን አይተው ለክተው ከዛም ቦታውን አይተው ሰፈሩን አይተው አጠቃላይ ነገሩ ታይቶ ዋጋ ነው የሚወጣለት። እንደዚህ አይነቱን ደግሞ ተጨንቆ በሙያ አይን ታይቶ የሚያወጣላችሁ ባለሙያ ወይም ደግሞ ገበያውን በትክክል የሚያውቁ የረዥም ጊዜ ልምድ ያላቸው ጥሩ ጥሩ በጣም ስመጥር የሆኑ ደላሎች ይኖራሉ። እነሱን ተጠቅማችሁ በዛ አማካኝነት ዋጋ ብታስወጡ ነው እንጂ ዝም ብላችሁ ደስ ስላላችሁ መቆለል አስፈላጊ አይደለም። ምክንያቱም የ10 ሚሊዮን ብርን ቤት 30 ሚሊዮን ብር ብትሉ መብታችሁ ነው፣ ማንም አይከለክላችሁም። ግን አንድ ሰው ቤታችሁ ዝር አይልም። አንድ ሰው ከመጣ እንኳን ሁለተኛ እዚህ ቤት ላልመጣ ብሎ ምሎ ነው የሚሄደው። ምክንያቱም የሚጠራበት ዋጋና ቤቱ የሚመጣጠን ካልሆነ ተገቢ አይሆንም። ስለዚህ የቤት ዋጋ አወጣጥ ላይ ባለሙያዎችን ወይም ገበያውን የሚያውቁ ሰዎችን መጠቀም በጣም በጣም መልካም ነው። ሌላው ደግሞ በውሳኔያችሁ እርግጠኛ መሆን አለባችሁ። ሰው ወዶ አይደለም ቤት የሚሸጠው። ቤትን የሚያክል ነገር ሲሸጥ ወይ የተሻለ ነገር ፈልጎ ነው ወይ አስገዳጅ ነገር መጥቶበት ነው። እንዲያም ሆኖ ግን ቤት ስትሸጡ የሚሸጡበትን ምክንያት እርግጠኛ ሁኑ። አንዴ ከእጃችሁ ከወጣ በኋላ ለማስመለስ አትችሉም። ሌላው እና የመጨረሻው ደግሞ ተገቢውን ክፍያ በወቅቱ መክፈል። እንዳልኳችሁ የስም ማዞሪያ፣ አይ አሁን የስም ማዞሪያ ስለሌለኝ ሌላ ጊዜ ቀስ ብዬ አዞረዋለሁ የሚሉ አሉ። ይቻላል፣ የሚከለክል ሰው የለም። ግን እኛ ሀገር ላይ ሕግ ተለዋዋጭ ነው። በጣም ተለዋዋጭ ስለሆነ ምን ይዛችሁ ነው ጥሩ እንቅልፍ የምተኙት? መቼም በስማችሁ ያልዞረ ነገር የሽያጭ ውል ስላላችሁ ብቻ እንደው እግራችሁን ሰቅላችሁ መተኛት የሚያስችል አይመስለኝም። ስለዚህ የሚያስፈልጉ እንደ ስም ማዞሪያ፣ የደላላ ወጪ አይነቶችን ቶሎ መክፈል ተገቢ ነው። ሌላው ደግሞ ማስጠነቀቃችሁ ደላላ፣ የደላላ ወጪ አጭበረብራለሁ ማለት ሕይወትን እስከ ማሳጣት ሊደርስ ይችላል እኛ ሀገር ላይ። እግዚአብሔርን ምዬ ነው የምነግራችሁ፣ ብዙ ታሪክ ስለምሰማ ነው። ገዢና ሻጭ ያልተስማሙ ይመስሉና ተሰዳድበው ይለያያሉ። ከዛ ደላላው ዞር ሲልላቸው ተደዋውለው ወይም በሌላ አማካኝነት ተገናኝተው ሽያጭ ያደርጋሉ። ያ ደላላ ሂዶ ያ ቤት እንደተሸጠና ሻጩም ገዢውም እሱ ያገናኛቸው መሆናቸውን ካወቀ ግን በሕይወታችሁ ሊመጡ ይችላሉ። እዚህ ላይ መጠንቀቅ አለባችሁ። አስጠንቅቄ ደግሜ ደግሜ ነው የምነግራችሁ። ለምን መሰላችሁ? ያው አብረውን የሚሰሩ ደላሎችም አሉ አይደለ? አብዛኛው ሰው በዚህ ጉዳይ ላይ serious ነው። በጣም መጥፎ አካሄድ ነው የሚሄዱትና በሚያሳዝን ሁኔታ ደግሞ ውልም የለ ምንም የለ። በቃ እንደዚህ አይነት ነገር ደግሞ በህግ ስርዓት አይደለም የሚፈታው፣ በኃይል ነው። ኃይል ውስጥ ከተገባ ደግሞ ጥሩ ነገር አይፈጠርም እና ቃላችሁን አክብራችሁ መክፈል የሚገባችሁን ተገቢውን ክፍያ በተገቢው ጊዜና በተገቢው ሁኔታ መክፈል ለእናንተም ለቤተሰባችሁም ለአጠቃላይ ለንብረታችሁም ጥሩ ዋስትና ስለሚሆን ይህንን ብታደርጉ መልካም ነው። ያው ቃል ቃል አደለ፣ ቃል አይበላም፣ ነውር ነው። መክፈል ያለባችሁን ክፍያ ክፈሉ፣ ገዢም ሻጭ። ይሄ በቤት ሻጮች በኩል ያለው መጠንቀቅ ያለባችሁና ማድረግ ያለባችሁ ነገር ነው። በሚቀጥለው ቪዲዮ ደግሞ በገዢ በኩል መደረግ የሚገባቸው በርከት ያሉ ከዚህም በላይ የሆኑ ደግሞ አሉ። እነሱን እነግራችኋለሁ። ጠብቁኝ። Like፣ share፣ subscribe ማድረግ አትርሱ። በሌላ ቪዲዮ እንገናኛለን። እስከዛ ቸሩ ሁሉ ይግጠማችሁ። ቻው።